ሩበን አሞሪም በመጨረሻም ስለ ኦናና ዝምታውን ሰብሯል። አሞሪም በዩናይትድ ቤት እንደ ባህል የነበረውን ነገር መስበር አልፈልግም ብሏል። በበረኝነት ቦታ ላይ ማን እንደሚሰለፍ ሲታወቅ ኩኒያ ዝግጁ ነኝ ስለማለቱ አንዳንድ የምንላችሁ ነገር ይኖራል። ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና already subscribe ካደረጋችሁ ደግሞ share አድርጋችሁ ሌሎችም subscribe እንዲያደርጉ እንዲያዩት እንድታደርጉ በትህትና እንጠይቃችኋለን። ዛሬም እንደተለመደው በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም ደግሞ የፊታችን እንግዲህ ማንቸስተር ዩናይትድ የሚያደርገው ከባድ ጨዋታ አለ። ከሜዳ ውጪ ነው የሚጫወተው። በኢቲሃድ ነው ጨዋታውን የሚያደርገው። ከማንቸስተር ሲቲ ጋር ስለሚያደርጉት ጨዋታ አሰልጣኞች ምን አሉ፣ በተለይ ሩበን አሞሪም ምን ምን ነገር ተናገረ የሚሉትንና ሌሎች መነሳት ያለባቸውን አንዳንድ ሀሳቦች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ ይሄንን ጨዋታ ከማድረጉ በፊት በተለይ በመሀል የሀገራት ጨዋታ ነበር አደለ? ስለዚህ ለዛ ጨዋታ ምክንያት ከመቋረጡ በፊት ወይም ደግሞ international break ከመምጣቱ በፊት በማንቸስተር ዩናይትድ በኩል ብዙ የሚነሱ ነገሮች ነበሩ። ብዙ ጨዋታ ተደርጎ አይደለም፣ ከተነሱት ርዕሰ ዜናዎች አንጻር፣ ከተፈጠሩት ነገሮች አንጻር ገና የሆነ mid season ላይ የገባ ምናምን ነገር ነው የሚመስለው እንጂ ገና አራት ጨዋታ ብቻ ማንቸስተር ዩናይትድ ያደረገ ወይ ደግሞ ሊጉ ከተጀመረ ገና ሶስት ጨዋታዎች ብቻ የተደረጉበት አይመስልም ነበር። ብዙ ነገሮች ናቸው። ከነዛ መካከል ከአርሰናል ጋር በነበረው ጨዋታ ላይ በሚጀምርበት ሰዓት ላይ ማንቸስተር ዩናይትድ የተሻለ አድናቆት ተሰጥቶት ነበር ጀምሮ የነበረው። ምክንያቱም ጥሩ የሚባል እንቅስቃሴን አድርጓል፣ ለውጦች ነበሩ እየተባለ ነበረ። ከዛ በኋላ ደግሞ ከፉልሃም ጋር በነበረው ጨዋታ ደግሞ የሆነ ሀፋፍ የነበረ ነገር ነበር። Because በአርሰናሉ ጨዋታ ሁሉም ሰው ተስፋ አድርጎ ነበር። በፉልሃሙ ጨዋታ ደግሞ የተወሰኑ መንገራገጮች ተፈጠሩ። የግሪምስቢው ጨዋታ ሙሉ በሙሉ ተስፋ የሚባለውን ነገር ድምጥማጡን አጥፍቷል ማለት ይቻላል። ከዛ በኋላ ደግሞ መጨረሻ ላይ ከበርንሌ ጋር ያደረጉትን ጨዋታ ማሸነፋቸው አሪፍ ሆኖ ሳለ ግን ደግሞ still የሚነሱ ጥያቄዎች ግን አልቀሩም። So እነዚህ ሁላ ብዙ ርዕሰ ዜናዎች የተነሱበት፣ በመሀል ማንቸስተር ዩናይትድ ግብ ጠባቂ ያስፈረመበትን አጋጣሚ ተመልክተናል። ግብ ጠባቂ የሸኘበትን አጋጣሚ ተመልክተናል። እነዚህ ሁላ ተጠራቅመው ወደዚህ ጨዋታ ያመጡልናል። በዚህ ጨዋታ ላይ ማንቸስተር ሲቲንም ማንቸስተር ዩናይትድንም ተመሳሳይ የሚያደርጋቸው ነገር ምንድን ነው? ሁለቱም season ኡን የጀመሩበት መንገድ ጥሩ ነበረ። ከዛ በኋላ መጨረሻ ላይ የተደረጉት ጨዋታዎች ግን ለሁለቱም መጥፎ ነበሩ። ሲቲ ሲጀምር በደንብ በሰፊ ጎል ልዩነት ነበር አሸንፎ የጀመረው። ከዛ በኋላ በቶተናም ወዲያው የተሸነፈበትን፣ በሳምንቱ በቶተናም ተሸነፈ። ከዛ በኋላ ከብራይተን ጋር የተሸነፈበትን ሁኔታ ነው የተመለከትነው። ስለዚህ በሲቲም በኩል ጥሩ አጀማመር አይደለም፣ ወይም ደግሞ የመጀመሪያው ጨዋታ ለሲቲም ጥሩ ነበር፣ ለዩናይትድም ጥሩ ነበረ። ከዛ በኋላ ግን ያሉት ሳምንታት ግን ለሁለቱም ቡድን አስቀያሚ የሚባል ነበር። እነዚህ ቡድኖች ናቸው እንግዲህ አሁን በኢቲሃድ በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታቸውን የሚያደርጉት። የማንቸስተር ደርቢ ነው። ይሄኛው ደርቢ እንግዲህ almost ወደ 5 ዓመት በኋላ አካባቢ ነው ማንቸስተር ዩናይትድ ከሲቲ የበላይ ሆኖ ይሄንን ደርቢ የሚያደርገው። ያለፉትን 5 ዓመታት ምናምን ጭራሽ ደርቢው ሲደረግ እንግዲህ ገና ይሄ የመጀመሪያ ደርቢ ነው አይደለ? ማንቸስተር ዩናይትድ እና ሲቲ ያሉበት ደረጃ ዩናይትድ 9ኛ ደረጃ ላይ፣ ሲቲ ደግሞ 13ኛ ደረጃ ላይ ሆኖ ነው ይህን ጨዋታ የሚጀምሩት። So በዚህ ምክንያት ትንሽ ለየት የሚያደርገው ነገር ይኖራል። የደርቢው ስሜት ይኖራል አይኖርም ወይ ለሚለውም ነገር ብዙ የምንጠብቃቸው ነገሮች ይኖራሉ። ከዛ በፊት ግን ሀሳብ ሰጥተዋል ሁለቱም፣ ሩበን አሞሪምም እንደዚሁም ደግሞ ፔፕ ጋርዲዮላ። ከሩበን አሞሪም በምንጀምርበት ሰዓት ላይ ስለ በረኛ ጉዳይ ተጠይቆ ነበረ። ማን እንደሚሰለፍ እንግዲህ clear ያደረገበትንም አጋጣሚ ነው የተመለከትነው። ስለ ላመንስ ግን ተጠይቆ ኦፕሽኖች አልነበሯችሁም ወይ ወይም ደግሞ ካሉት ኦፕሽኖች ለምን መረጣችሁት የሚል አይነት አንድምታ ያለው ጥያቄ ነበር ተነስቶ የነበረው። ያው ለማለት የፈለጉት እነ ኤሚ ማርቲኔዝ እነ ዶናሩማ ነበሩ ገበያው ላይ ማለት ነው። ልዩ የሚያደርገው ደግሞ more ልምድ ያለው ተጫዋች ደግሞ ኤሚሊያኖ ማርቲኔዝ ስለነበር ነው። በሚጠየቅበት ሰዓት ላይ የመለሰው መልስ ትንሽ አስገራሚ ይመስለኛል። ምክንያቱም አንደኛ ላመንስ potential ያለው ተጫዋች ነው፣ of course ወጣት ተጫዋች ነው። ግን ደግሞ ሌላ option ነበራችሁ ወይ ደግሞ ለምን ወጣት አመጣችሁ like ልምድ ያለው ተጫዋች እያለ አይነት ነገር ለሚባለው ነገር፣ አንደኛ አንድ ቡድን ተጫዋች ሊያስፈርም ወደ ገበያ በሚወጣበት ሰዓት ላይ option ያስፈልገዋል። እነዛም option like option ኑ ለምሳሌ ተመሳሳይ እድሜ ላይ ያሉ ተጫዋቾች ላይሆኑ ይችላሉ። ተመሳሳይ አይነት profile ያላቸው ተጫዋቾች ላይሆኑ ይችላሉ። ግን አንድ የሚያደርጋቸው ነገር ምንድን ነው? ሁለቱም ተጫዋቾች ወይም ደግሞ ሁለቱም ሶስቱም ተጫዋቾች ለ team ኡ system የሚሆኑ ናቸው። ግን በተለያዩ ምክንያቶች የተመረጡ ወይ ደግሞ አንዱ ከአንዱ ተለይቶ አንደኛው plan A አንደኛው plan B እንዲደረግ የሆነበት ሁኔታ ነው ያለው። So ስለ ላመንስ በሚጠይቅበት ሰዓት ላይ ልምድ ያለው ተጫዋች ነው፣ ግን ለምን ኤሚሊያኖ ማርቲኔዝን አላመጣም ለሚለው ጥያቄ መልስ ሲሰጥ ይሄ ቡድን ልምድ ስላለ ስለሌለ አይደለም።
Like የተለየ ነገር ያስፈልግሃል ነው ባጭሩ ያለው። እና ልምድ ለምሳሌ አንድሬ ኦናና ብዙ ልምድ ያለው ግብ ጠባቂ ነበረ። ምክንያቱም በህይወት ውስጥ ራሱ ያሳለፈባቸው የወጣባቸው እንትኖች ውጣ ውረዶች፣ ያሳለፈውን ውጣ ውረዶች እንዳለ ስትመለከት በጣም ብቁ የሚባል በረኛ ነበር። ምክንያቱም በኢንተር ቤት ወሳኝ በረኛ ነበረ። ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ከሀያሉ ሲቲ፣ ያ ሲቲ ማለት treble ያነሳው ሲቲ ማለት ነውና በጣም ምርጥ የሚባለው ሲቲ ነበር። እዛ ሲቲ ላይ ተጫውቶ አንድ ጎል ብቻ ነው የተቆጠረበት። ፔፕ ጋርዲዮላ ራሱ አፍ አውጥቶ ኢንተሮችን ፕረስ ማድረግ በጣም ከባድ ነው፣ ከባድ እንዲሆን ያደረገብን ግን አንድሬ ኦናና ነው ብሎ እስኪናገር ድረስ ነበር። ለኢንተር ሙሉ ለአጨዋወታቸው መሰረት የሆነ በረኛ ነበር። ምክንያቱም በሰዓቱ ኢንዛጊ የሚጫወትበት መንገድ ፕረስ እንድታደርጉት ይፈቅዳል። ከዛ በኋላ ፕረስ በምታደርጉበት ሰዓት ላይ እንደ አንድሬ ኦናና አይነት ወይም ደግሞ የኦናና quality ምንድን ነው? ኳስን ይዞ መቆየት ይችላል። ከኳስ ጋር ምቾት ይሰማዋል። በደንብ አድርጎ ኳስን ይዞ ማቆየት ይችላል። የኢንዛጊ አጨዋወት ደግሞ ኳስን ይዞ በረኛ እንዲያቆይ ይፈቅዳል። ከዛ በኋላ በ build up እዛው ሊጀምር ይችላል ፕረስ ካልተደረገ። በደንብ ፕረስ ከተደረገ ግን በተለይ የኋለኛው ቦታ የሚከፈትለት ከሆነ የሚያሰልፋቸው ተጫዋቾች አንድ ረጅም እና አንድ አጭር አጥቂ ነው የሚያሰልፈው። ሉካኩና በዛ ሰዓት ላይ ሉካኩና ማርቲኔዝ ነበሩ በፊት ለፊት ይጫወቱ የነበረው። አንደኛው የሚመጣን second ball ማሸነፍ የሚችል ነው፣ አንደኛው ደግሞ በእግሩ መጫወት የሚችል ነውና ያ ያወርድለታል፣ ይሄኛው ይጨርሳል አይነት ነበር። ስለዚህ that much ልምድ ኖሮት መጥቶ ግን የሰራውን ስራ ግን ሁላችንም የምናውቀው ነው። እሱ ብቻ አይደለም፣ ሌሎችም ብዙ ልምድ አላቸው የተባሉ ተጫዋቾችም ማንቸስተር ዩናይትድ ቤት መጥተው ሲቸገሩ ተመልክተናቸዋል። ካሴሚሮን ጨምሮ ብዙ ማንሳት እንችላለን። ስለዚህ ልምድ ብቻ አይደለም የሚያስፈልገው ብሎ ተናግሯል። በዛውም ስለ በረኛም በሚጠየቅበት ሰዓት ላይ ማን ነው የሚሰልፈው ሲባል አልታይ ባይንድርን እንደሚያሰልፍ፣ routine ኑን እንደሚጠብቅ ወይም ደግሞ routine ኑን still እያደረገ እንደሚቆይና እንግዲህ ሰሞኑን ኦናና ራሱ እየነበረ ነው አይደለ አልታይን ያሰለፈው የነበረው፣ እሱ እንደሚያስገባው፣ ምንም እንኳን ላመንስ training session ኦችን ቢከታተልም እንደሌላው ተጫዋች ማለት ከ international break ከተመለሱ በኋላ ያው ጨዋታ አድርገዋል፣ ማለት ያው training በደንብ አድርገው ነበረ። ግን ደግሞ እንደ አልታይ ግን preseason ላይም የነበረ ተጫዋች ስላልነበር obviously በ bench ሊጀምር የሚችልበት አጋጣሚ ወይ ደግሞ ላመንስ ከተጠባባቂ ወንበር ላይ ሊጀምር የሚችልበት አጋጣሚ ይታወቃልና በግልጽም የተናገረው አልታይ በሲቲው ጨዋታ እንደሚሰለፍ ነው። ሌላኛው እንግዲህ ስለ ጉዳት በተጠየቀበት ሰዓት ላይ ማውንትና ኩኒያ ለዚህኛው ጨዋታ ውጪ ናቸው ብሎ ነበር ተናግሮ የነበረው። ኩኒያን ግን ብታናግሩት ለቀጣይ ጨዋታ ዝግጁ ነኝ ብሎ ነው የሚናገረው። ቀጣይ ጨዋታ ማለት አሁን ከሲቲ ጋር በሚደረገው ጨዋታ ዝግጁ ነኝ ነው የሚላችሁ ብሎ ነው የተናገረውና ምናልባት ከኩኒያ ባህሪ አንጻር፣ ከኩኒያ ማንነት አንጻር፣ ከዚህ በፊት ካደረጋቸው ነገሮች አንጻር ተነስተን እንደዚህ የማለቱ ጉዳይ ያው የሚያሳምን ነገር ይመስለኛል አይደለ? ምክንያቱም እልህኝነቱን ያለው passion፣ የማንቸስተር ዩናይትድ ደጋፊ መሆኑ፣ ለዩናይትድ የመጫወቱ ጉዳይ energy ው ልዩ መሆኑ፣ እንደዚሁም ደግሞ በተለያዩ አጋጣሚዎች ላይ በፉላሙ ጨዋታም ሊሆን ይችላል፣ ከአርሰናል ጋር በነበረውም ጨዋታ ሊሆን ይችላል። ልክ ተጫዋቾች የሆነ እንደ መጎዳት ነገር ሲያሳዩና በእሱ አመለካከት እያለመጡ ነው ብሎ ካሰበ ወይም አውቀው ሰዓት እየገደሉ ነው ብሎ ካመነና ካሰበ በፍጥነት ሄዶ ሊጋጭ እንደሚችል፣ ከነሱ ጋር ግብግብ ውስጥ እንደሚገባ ምናምን ነገር ይሄ passion ኑን የሚያሳይ ነገር ነውና አሁንም ዝግጁ ነኝ እያለ ነው። ግን ደግሞ የሕክምና team ኡ ግን ገና እንደሆነና ይሄ ጨዋታ እንደሚያልፈው ተናግሯል። ሜሰን ማውንትም እንግዲህ የዚህ ተጫዋች ጉዳይም በጣም የሚያሳዝን ነገር ይመስላል አይደለ? ምክንያቱም ሜሰን ማውንት አቅም የጎደለው ተጫዋች አይደለም። በጣም የሚጫወት ተጫዋች ነው። ጎበዝ ተጫዋች ነው። ሜዳ ውስጥ እስካለ ድረስ ያለ ጉዳት ሜዳ ውስጥ ከገባ ምናልባት ፕረስ በማድረግ ሊሆን ይችላል። በ creativity በጣም የሚገርም ተጫዋች ነው። ሁሌ የሚሮጥ አይነት ተጫዋች ነበር። ግን ደግሞ ያው fitness ም ራሱን የቻለ አንድ skill ነው ይባል የለ፣ በ fitness ደረጃ ደግሞ ብቁ ነው ተብሎ ስላልታሰበ ለዚህ ጨዋታ እንደማይደርስ ተጠቅሟል። ከዛ ውጭ ደግሞ ማንቸስተር ዩናይትድ ቅድም እንዳልኳቸው የሚጫወተው ከሲቲ በላይ ነው። Almost ከ5 ዓመት አካባቢ በኋላ ማለት ነውና ስለዚህም ጉዳይ ተጠይቆ ያለውን ሀሳብ ተናግሮ ነበረ። ሲቲ ምንጊዜም ቢሆን ሲቲ ነው። በቃ እንዴት እንደሚጫወቱ መገመት አትችልም። እንዴት እንደሚያጠቁ፣ እንዴት እንደሚከላከሉ፣ ምን ሰዓት ላይ ምን አደጋ እንደሚፈጥሩ ማወቅ አይቻልም። ግን ደግሞ እኔ ግን ለሁሉም ነገር ተዘጋጅቻለሁ፣ ሁሉም ነገር ለማየት ሞክሬያለሁ ብሎ የተናገረበትን አጋጣሚ አለ። So ቅድም እንዳልኳችሁ ከብዙ ዓመታት በኋላ ነው ማንቸስተር ዩናይትድ ከሲቲ በ table ከፍ ብሎ የሚገኘውና ምንም ሆነ ምን ገና ጨዋታ እንዳልኳችሁ የተደረገው ሶስት ጨዋታ ብቻ ነው። ስለዚህ table ምንም ማለት አይደለም። ፔፕ ጋርዲዮላንም ጠይቀውት ምንም ማለት እንዳልሆነ፣ ራሱ አሞሪምም ምንም ማለት እንዳልሆነ፣ table የሚባል ነገር እስከ መጨረሻው ሳይሆን at least አሁን ባሉበት ሁኔታ ላይ table ያን ያህል big deal እንዳልሆነ የተናገሩበት አጋጣሚ ያለው እውነትም እንደዛ ነው። ምክንያቱም ገና እየጀመረ ነው። ገና ጨዋታዎች መደረግ የጀመሩት አሁን ነው። ስለዚህ ከአሁኑ table ከፍ አለ ዝቅ አለ የሚለው ነገር አንደኛ table ኡም ትክክለኛ story አይናገርም። ምክንያቱም ከዚህ በፊት በነበሩት ጊዜያቶች ላይ እንደምናስታውሰው እነ ኖርዊች ሳይቀሩ አንደኛ የነበሩበትን situation ተመልክተናል። ከ1 እስከ 4 የሚለየው ከሆነ ያህል ጨዋታ በኋላ ነው። Almost ወደ 10 አካባቢ ጨዋታ፣ 10 ድረስ እንኳን አይደርሱም፣ ግን almost ወደ 10 አካባቢ የተወሰነ like table ኡ የሆነ ነገር እየለየ ይመጣል ቢያንስ ማለት ነው። 10 ጨዋታ ከተደረገ በኋላ ትልልቆቹም ወደ አቋማቸው እየመጡ ምናምን ብዙ ነገር ይፈጠራል እና ከዛ አንጻር big deal አይደለም የሚል ሀሳብ ነው በአሞሪምም በኩል በራሱ በፔፕ ጋርዲዮላም በኩል የሰማነው ወይም ደግሞ ያየነው ነገር ያንን ይመስል ነበር። ከዛ ውጪ ቅድም መግቢያ ላይ እንዳልኳችሁ ማንቸስተር ዩናይትድ ቤት ለረጅም ዓመታት squad ውስጥ ቢያንስ አራት የአካዳሚ ምሩቆች ይካተታሉ። ስለዚህ እንዴት ነው ይህን ነገር ለማስቀጠል እያደረክ ያለው ነገር ተብሎ ተጠይቋል። ምናልባት ይህንንም ሲመልስ ፈገግ ብሎ ነበር የመለሰው የነበረው እና በተወሰነ መልኩ ጠቅ ለማድረግ ወይም ደግሞ አሽሙር ነገር ያለው ይመስላል። ምክንያቱም ጋርናቾ ወጥቷል። ከዛ ጋርናቾ ብቻ አይደለም፣ ራሽፎርድ ራሱ ወጥቷል። ኮልዊል በውሰት የለቀቀበትን ሁኔታ ተመልክተናል። አማስ የለቀቀበትን ሁኔታ በውሰት ተመልክተናል። ሌሎችም ተጫዋቾች እንደዚሁ እናነሳለን። ኮቢ ሜይኑ መጨረሻ ልልቀቅ ብሎ እንደነበረ፣ ዝውውር መስኮቱ ከመዘጋቱ በፊት ልቀቁኝ ብሎ እንደነበረ፣ ግን መልቀቅ የሚፈልገው በውሰት ብቻ እንደሆነና በዋና ሳይሆን በውሰት ብቻ እንደሆነ ተናግሮ ነበርና ሲጠየቅ ይሄን ነገር መስበር አልፈልግም፣ እንዲሁም ማስቀጠል ነው የምፈልገው እንጂ ይሄን ሪከርድ ይሄን ታሪክ የሚያስወግደው አሰልጣኝ መሆን አልፈልግም። ስለዚህ በእርግጥ ያን ለማድረግ ብዬ ሁሌ ተጋለው ማለት አይደለም፣ ግን አካዳሚው ጥሩ ጥሩ ተጫዋቾች አሉት። ሁሌም ጥሩ ተጫዋች ማምጣት ስለሚችል ሁሌ ጥሩ ተጫዋች እስከመጣ ድረስ ደግሞ ማላሰልፍበት squad ውስጥ ማላካትትበት ምንም አይነት ምክንያት የለም ብሎ የተናገረበት ሁኔታ አለ። ከዛ ውጪ ስለ አንድሬ ኦናናም ዝምታውን የሰበረበትን interview ነው የሰማነው። እንዴት ነው የእሱ ፍላጎት ነው ወይስ ደግሞ የማንቸስተር ዩናይትድ ፍላጎት ነው ተብሎ በሚጠየቅበት ሰዓት ላይ እንግዲህ የኦናና ጉዳይ በጥሩ ተጫዋች ነው፣ ጥሩ ልምድ ያለው ተጫዋች ነው፣ ሁሌ hard worker ነው ብሎ ተናግሯል። ግን አንዳንድ ጊዜ hard worker ስለሆንክ አይደለም ወይም ደግሞ ጥሩ ብቃት ስላለ ጥሩ አቅም ስላለህ ብቻ ሳይሆን አንዳንድ ጊዜ environment change ማድረግ አለብህ። Environment ሲቀየር ለሁለቱም ለተጫዋቹም እንደዚሁም ደግሞ ለራሱ ለክለቡም ለአጠቃላይ የተሻለ የሚሆነው ወይም ደግሞ ጥሩ ምርጫ ነው ተብሎ የሚታሰበው በቃ አንዳንድ ጊዜ environment መቀየር አለብህ። Atmosphere ኡ ሲቀየር የተወሰኑ ከዚህ በፊት መጥፎ ናቸው የሚባሉ ነገሮች ይሻሻላሉ ብሎ የተናገረበት አጋጣሚ ነው ያለው። በፔፕ ጋርዲዮላ በኩል ብዙ የተናገራቸው ንግግሮች አሉ። Still ማንቸስተር ዩናይትድ እንዴት ነው ከእናንተ በላይ ሆኖ ነው የጀመሩት እና ምን አይነት ሀሳብ አለህ ተብሎ በጠየቀበት ሰዓት ላይ ሁሌ ለዚህ ክለብ respect አለኝ፣ ሁሌ ለዚህ ክለብ ምናልባት እንደ ሰር አሌክስ ፈርጉሰን ለ27 ዓመት ላልቆይ የምችልበት እድል አለ። ምክንያቱም ወደዛ የመቆየት ሀሳብ የለኝም፣ ግን ደግሞ የማከብረው ቡድን ነው ብሎ የተናገረበት አጋጣሚ አለ። ጨዋታ ሊቀይር እንደሚችልም በአዲስ መልኩ ሊመጣ እንደሚችልም የጠቆሙበት መንገድ ነው ያለው። ከዚ ውጭ ኦማር ማርሙሽ፣ አይት ኑሪ፣ ቸርኪ እንደዚሁም ደግሞ የስቶንስ ጉዳይ አጠራጣሪ ነው። እነዚህ በጉዳት ምክንያት በሲቲ ቤት የማይሰለፉ ናቸው። ከዛ ውጭ ግን ሌሎቹ ሰላም ናቸው ብሎ የተናገረበትን አጋጣሚ ሰምተናል። ከዛ ውጭ የምናነሳቸው ሌላ point ኦች ማንቸስተር ዩናይትድ away ነው የሚያደርገው። Away ሲያደርግ በሩበን አሞሪም ስር ያሳለፍነው season ላይ እናስታውሳለን። ማንቸስተር ዩናይትድ በ away ተጫውቶ ከሲቲ ጋር ሲቲዎችን ምን አድርጓቸው እንደተመለሰ እናስታውሳለን። ግን አሁን ያንን ውጤት ለማስታወስ ሳይሆን ሀሳቤ በዛ ጨዋታ ላይ ማንቸስተር ዩናይትድ ሲቲን እንዴት አሸነፈው፣ በዚህኛውስ ጨዋታ ከዛ ጨዋታ የሚማረው ነገር ምን ሊሆን ይችላል የሚለውን ጉዳይ እንድናነሳ ፈለግኩኝና ከዛ የምንረዳውና የምንማረው ዋነኛ ነገር pragmatism አጨዋወት እንደሚያዋጣ ነው። ምክንያቱም በዛ ጨዋታ ላይ ሩበን አሞሪም ሙሉ በሙሉ pragmatic ሆኖ ነበር ገብቶ የነበረው። እውነት ለመናገር ሲከላከል ነበረ። በፈጣን counter attack ኦች ነበር ጎሎችን ሲያስቆጥሩ የነበረው። ፔናልቲውን ያገኙበትን መንገድ በፈጣን ጨዋታዎች ነበረ። የሚሮጡ ተጫዋቾች ማንቸስተር ዩናይትድ አሉት። Pass ማድረግ የሚችል ተጫዋች አለው። ሲቲን ለማሸነፍ ደግሞ ዋነኛው መሰረት ዋነኛው መንገድ ይሄ እንደሆነ ከዚህ በፊት ያሉት ዓመታት ላይም ብዙ ጊዜ ተመልክተናል። በተለይ ኦሌ ጉናር ሶልሻየር ሲቲን ባገኘው ቁጥር በሜዳውም በሜዳው ውጪ የሚያሸንፈው ኦሌ pragmatic ሆኖ በ counter attack ወይም ደግሞ በፈጣን transition ኦች ስለሚጫወት ነው። ስለዚህ ሩበን አሞሪምም ይሄን ነገር አድርጎታል። እሱ ብቻ አይደለም፣ ቶማስ ፍራንክ ቶተናም ይዞ በአሁኑ በዚህኛው season ሁለተኛ ጨዋታ ላይ ሲያሸንፉ እንደዚህ አይነት ተመሳሳይ አጫወትን ተጫውቶ ኳሱን ለሲቲ ሰጥቷቸው ነበር። ስለዚህ ሩበን አሞሪም ምናልባት ያሰበው መንገድ ምንድን ነው የሚለው ነገር ጨዋታው ሲጀምር ነው የምንመለከተው። ግን ደግሞ pragmatic መሆን እንዳለበት፣ ከዚህ በፊት ያሸነፈው ጨዋታን ለምን እንዳሸነፈ ዋነኛው ምክንያቱ pragmatism እንደነበረ የምንማርበትና የምናስታውስበት ነው። ስለዚህ ሩበን አሞሪም ምናልባት ከዛ ጨዋታ የተወሰኑ ነገሮች፣ የተወሰኑ note ኦችን ወስዶ በዚህኛውም ጨዋታ more pragmatic ይሆናል የሚል ግምት አለ። እንደዛ መሆን የሚችል ከሆነ ይህን ጨዋታ ሊቆጣጠር የሚችልበት፣ መቆጣጠር ማለት ማሸነፍ ላይሆን ይችላል፣ ግን ሊቆጣጠር የሚችልበት እድል ሰፋ ያለ እንደሆነ መረዳት እንችላለን። ከዛ ውጪ ሌላ የምናነሳው ሀሳብ ፔፕ በአዲስ መልኩ ሊመጣ የሚችልበት እድል ስላለ ቅድም እንዳልኩት pragmatism ያስፈልጋል። ግን እሱ እንዳለ ሆኖ ግን ፔፕ በአዲስ መልኩ ይመጣል ያልኩበት ምክንያት ምንድን ነው? ያስፈረማቸውን ተጫዋቾች ስትመለከቱ በስነ ስርዓት ለምሳሌ proper fullback አስፈርሟል። በዚህ season ላይ proper fullback አስፈርሟል። በ proper fullback ኦች ነው እየተጫወተ የሚገኘው። Proper fullback ኦች ማለት አንደኛው ወደ መሀል እየገባ አንደኛው ደግሞ overlap underlap እያደረገ የሚጫወቱ fullback ኦችን አምጥቷል። ይሄ ብቻ አይደለም። ያመጣው በረኛ ምንም እንኳን በዚህ ጨዋታ ትራፎርድ ይግባ ዶናሩማ ይግባ የመለሰበት መንገድ ወይም ደግሞ የለየበት መንገድ ባይኖርም ግን ደግሞ ዶናሩማ ግን በእግሩ መጫወት ላይ በጣም ምቾት የሚሰማው አይነት፣ በጣም ይሄ sweeper keeper የሚባለው አይነት በረኛ ግን አይደለም። ስለዚህ ግን ምርጥ shot stopper ነው። በጣም ምርጥ shot stopper ነው። ስለዚህ ምርጥ shot stopper ን አምጥቶ በእግሩ የሚጫወትን ደግሞ ተጫዋች፣ of course ትራፎርድ በእግሩ መጫወት የሚችል ተጫዋች ነው። ግን እሱ bench የመሆን አደጋ ላይ የሚጋረጥ ከሆነ ፔፕ አዲስ ነገር ይዞ ሊመጣ ነው ማለት ነው። ያም ምንድን ነው? ምናልባት እንደነ ሊቨርፑል፣ እንደነ ብራይተን፣ እንደነ ኒውካስል፣ እንደነ በርንሞዝ አይነት direct የአጨዋወት style ን ይዞ ሊመጣ እየተዘጋጀ ያለበት መንገድ ነው ያለው። ምናልባት ከዚህ በፊት በነበሩት ጨዋታዎች ላይ ብዙ አልተመለከትነውም። ከዚህ በኋላ ግን ልናይ የምንችልበት እድል አለ። ምናልባት በማንቸስተር ዩናይትድ ላይ ይሄን ነገር ከጀመረውና more direct attack ኦችን በስፋት ካደረገ፣ ይሄ positional football ን በተወሰነ መልኩ ለቀቅ አድርጎት አይተወውም፣ ግን ያን የሚጀምር ከሆነ ምናልባት የትኛውም የፕሪሚየር ሊግ ቡድን ፔፕን በዚህ መልኩ ስለማያውቀው ለመዘጋጀት ይከብደዋል። ሩበን አሞሪምም ለመዘጋጀት ይከብደዋል እና ማንቸስተር ዩናይትድ በቦታው ላይ ችግር እንዳይፈጠርበት ስጋት አለ። ከዛ ውጪ የኩኒያ አለመኖር፣ የማውንት አለመኖር 10 ቁጥር ቦታ ላይ ክፍተት ይሰጣል። አሁን ትልቁ ጥያቄ ሩበን አሞሪም ያቺ የተፈጠረችዋን ክፍተት፣ 10 ቁጥር ቦታ ላይ የተፈጠረችዋን ክፍተት በምን ይሞላታል? ሜኑን ከኡጋርቴ ጋር ወይ ከካሴሚሮ ጋር አሰልፎ 10 ቁጥር ቦታ ላይ ብሩኖን ያመጣዋል ወይስ ብሩኖን ደግሞ መልሶ ወደኋላ 10 ቁጥር ቦታ ላይ ሜኑን ያመጣዋል? ከአምና ጀምሮ ከተመለከትን more ሜኑን ሲያጫውተው የነበረው 10 ቁጥር ቦታ ላይ ነበርና ምናልባት ሜኑን እዚህ ቦታ ላይ ያመጣዋል ወይ የሚለው ጥያቄ more በደንብ እየተጠየቀና ሰፋ ባለ መልኩ እየታሰበ ነው የሚገኘው። So ጨዋታው ላይ ምን እንደሚፈጠር የምንመለከተው ይሆናል። ግን ከጨዋታው በፊት ግን እነዚህ ነገሮች speculate ሲደረጉ ወይም ደግሞ ሲንሸራሸሩ ሰምተናል። ስናይም ደግሞ ስንገምትም እንደዚህ አይነት ነገር ሊፈጠር የሚችልበት እድል ሰፋ ያለ ይመስለኛል። እናንተስ ምን ታስባላችሁ? በምን አይነት መልኩ ሩበን አሞሪም መጫወት አለበት? ከጨዋታው ውስጥ ምን ትጠብቃላችሁ? የሚለውን ነገር በ comment section ላይ እንድታስቀምጡልን እንጠይቃችኋለን። በቀጣይ ፕሮግራም እስከምንገናኝ ድረስ ይህን channel subscribe ካላደረጋችሁ subscribe አድርጉ፣ share አድርጉ። Comment ላይ ቅድም ያልኩትን የተሰማችሁን ሀሳብ ጻፉ። ቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።